የአሜሪካ ከፍተኛ ባለስልጣናት ትናንት አዲስ አበባ ውስጥ ከውጭ ጉዳይና መከላከያ ሚኒስቴር ባለስልጣናት ጋር ውይይት አደረጉ። ለገንዘብ ሲሉ በሆስፒታል መካከል የጨቅላ ህጻናት ልውውጥ አድርገዋል የተባሉ 47 ሰዎች ለፍርድ ቀርበዋል። በሶማሌላንድ ምርጫ አሸናፊው ፕሬዝዳንት ይፋ ሆኗል። ሩሲያ የአሜሪካ ሚሳይሎች ግዛቷን ለማጥቃት ጥቅም ላይ ከዋሉ ተጨባጭ ምላሽ እሰጣለሁ ስትል አስጠንቅቃለች። የአሜሪካ ሴኔት ለእስራኤል የጦር መሳሪያ ሽያጭን የሚከለክል ረቂቅ ሕግ ላይ ነገ ድምጽ ይሰጣል ተብሎ ይጠበቃል። በነገው ዕለት ይካሄዳል በተባለው የድምፅ አሰጣጥ ከፍልስጤም ሰብአዊ እርዳታ ጋር በተያያዘ የተወሰኑ የጦር መሳሪያዎችን ሽያጭ ሊያግድ እንደሚችል ይጠበቃል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? እነዚህንና ሌሎችን መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። አሁን ወደ ቀዳሚው መረጃችን እንሻገራለን። የአሜሪካ ከፍተኛ ባለስልጣናት ትናንት አዲስ አበባ ውስጥ ከውጭ ጉዳይና መከላከያ ሚኒስቴር ባለስልጣናት ጋር ውይይት አድርገዋል። የአሜሪካ ውጭ ጉዳይ ሚኒስትርና መከላከያ ሚኒስቴር ከፍተኛ ሹሞችን ያካተተው ልዑክ በትናንትናው ዕለት ከመከላከያ ሚኒስትር አይሻ መሐመድ ጋር በአማራና በኦሮሚያ ክልሎች የሚካሄዱትን ግጭቶች በመፍታት ዙሪያ መወያየቱን ዋዜማ ጠቅሷል። ሁለቱ ወገኖች በትግራይ ቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የማዋሃድ ሂደትን በማጠናከርና የኢትዮጵያና አሜሪካ ግንኙነትን በማጎልበት ዙሪያ ጭምር ውይይት አድርገዋል ተብሏል። ይህ በእንዲህ እንዳለ በፌዴራል መንግስትና በትግራይ ኃይሎች መካከል ለ2 ዓመታት በተካሄደው ጦርነት በክልሉ ከፍተኛ ጉዳት ከደረሰባቸው አካባቢዎች አንዱ የሆነው የኢሮብ ወረዳ በፈታኝ ሁኔታ ውስጥ እንደሚገኝ ነዋሪዎቹ እየገለጹ ነው። የእርስ በርስ ጦርነቱ ከ2 ዓመታት በፊት በተዋጊ ኃይሎች መካከል የተደረሰውን ዘላቂ የተኩስ አቁም ስምምነት ተከትሎ ቢቆምም ጦርነቱ ያስከተላቸው ቀውሶች ግን አሁንም ጉዳት እያደረሱ ነው ብለዋል። የኢሮብ ወረዳ ጨምሮ በሌሎችም የትግራይ ክልሎች ተኩስ ቢቆምም በሕክምና እጦትና በሌሎችም ማህበራዊ ችግሮች ምክንያት የሚከሰተው የሰዎች ሞትና መፈናቀል መቀጠሉን ቢቢሲ ከወረዳው ያነጋገራቸው ነዋሪዎች አስረድተዋል። ወደ ቀጣዩ መረጃ ስንሻገር ለገንዘብ ሲሉ በሆስፒታሎች መካከል የጨቅላ ህጻናት ልውውጥ አድርገዋል የተባሉ 47 ሰዎች ለፍርድ ቀርበዋል። አቃቤ ሕግ እንደሚለው ከሆነ ዶክተሮቹ፣ ነርሶችና የአምቡላንስ ሾፌሮች ቢያንስ ለ10 ህጻናት ሞት ምክንያት ናቸው ተብሏል። ተከሳሾቹ ሀሰተኛ የሕክምና ማስረጃ በመጠቀም ጨቅላ ህጻናትን ወደ ግል ሆስፒታል በማዛወር ህጻናት ላልተፈለገ ጊዜ ማቆያ ውስጥ እንዲከርሙ አድርገዋልም ተብሏል። 400 ገጽ ያለው የክስ መዝገብ እንደሚያስረዳው ከሆነ በዚህ ድርጊት የተሰማሩ ቱርካውያን ህጻናትን በማቆያ እያንዳንዷን ቀን ሲያሳልፉ ገንዘብ ያገኛሉ ቢልም ተከሳሾቹ ግን የቀረበባቸውን ክስ እያስተባበሉ ነው። በሶማሌላንድ የተካሄደው ምርጫ አሸናፊው ፕሬዝደንት ይፋ ተደርጓል። ሶማሌላንድ ባደረገችው ምርጫ የፕሬዝደንት ሙሴ ቤሂ ተቀናቃኝ የሆኑት አብድራህማን ሙሐመድ አብዱላሂ በጊዜያዊ ውጤቱ አሸናፊ ሆነዋል። የአገሪቱ ምርጫ ኮሚሽን በመዲናዋ ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ 63.92% ድምጽ በማግኘት አብድራህማን ሙሐመድ አብዱላሂ በጊዜያዊ ውጤት ማሸነፋቸው ይፋ ተደርጓል። በጊዜያዊ ውጤቱ መሰረት የአገሪቱ ፕሬዝደንት ሙሴ ቢሂ አብዲ 34.81%፣ ፋይሰል አሊ ደግሞ 0.74% ድምጽ ማግኘታቸው ተገልጿል። በዓለም አቀፍ ደረጃ ተቀባይነትን ለማግኘት ለ33 ዓመታት ያህል እየጠበቀች ያለችው ሶማሌላንድ እንደ ሀገር እውቅና እንድታገኝ ያለመ ምርጫ ተካሂዶ ነበር። ለዚህም ይመስላል ተመራጩ ፕሬዝደንት አብዱራህማን መሐመድ አብዱላሂ አገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ አስቀድመው ቃል የገቡት። አብዱራህማን መሐመድ አብዱላሂ የሚመረጡ ከሆነ ይህንኑ እንደሚተገብሩት ማረጋገጣቸው ይታወሳል። በቀጣይ ይህንን ይተገብሩታል ወይስ የምንመለከተው ይሆናል። ክቡራትና ክቡራን የቻናላችን ቤተሰቦች፣ አሁንም አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። በቀጣይ የምንመለከተው መረጃችን ወደ እስራኤል ያሻግረናል። የአሜሪካ ሴኔት ለእስራኤል የጦር መሳሪያ ሽያጭን የሚከለክል ረቂቅ ሕግ ላይ ረቡዕ ድምጽ ይሰጣል። ነገ በሚካሄደው የድምፅ አሰጣጥ ሂደት ላይ እስራኤል በጋዛ ለፍልስጤም ንጹሐን ዜጎች የሚደረገውን መሰረታዊ የሰብአዊ ድጋፍ ስርጭት አስተጓጉላለች ባሉ የሕግ አውጪዎች በተዘጋጀ ረቂቅ ላይ ነው ሴኔቱ ድምጽ የሚሰጠው። በዚህ ረቂቅ ላይ የታንክ ተተኳሾችን ጨምሮ 120 ሚሜ የሞርታር ተተኳሾች እንደዚሁም ሌሎች በተሽከርካሪዎች በሚገጠሙና በቡድን መሳሪያዎች ተተኳሾች ሽያጭ ላይ ክልከላ እንደሚያደርግ ይጠበቃል ተብሏል። ከሕግ አዘጋጆቹ መካከል አንዱ የሆኑት በርኒ ሳንደርስ ይህ ጦርነት ከሞላ ጎደል የተካሄደው በአሜሪካ የጦር መሳሪያዎችና በ18 ቢሊዮን ዶላር የአሜሪካ ግብር ከፋይ ዶላር ነው ተብሏል። ሴናተሩ ባደረጉት ንግግር እስራኤል ከአሜሪካ የተሰጣትን 2000 ፓውንድ ክብደት ያላቸው ቦምቦች በተጨናነቁ መኖሪያ ሰፈሮች ውስጥ በመጣል በመቶዎች የሚቆጠሩ ሰላማዊ ዜጎችን ገድላ ጥቂት የሐማስ ተዋጊዎች ላይ ጉዳት ማድረስ ችላለች። በእስካሁኑ ጦርነት ንጹሐንና ተዋጊዎችን ለመለየት ያደረገችው ጥረትም ዝቅተኛ ነው ተብሏል። የባይደን አስተዳደር በጥቅምት ወር እስራኤል ወደ ጋዛ የሚገባ የእርዳታ አቅርቦትን እንድታሻሽል፣ ይህ ካልሆነ ግን በጦር መሳሪያ ድጋፍ ላይ እቀባ የሚያደርግ ማስጠንቀቂያ የ30 ቀናት ቀነ ገደብ ሰጥቶ እንደነበር ይታወሳል። ከሳምንት በፊት ይህ ቀነ ገደብ መጠናቀቁን ተከትሎ የእርዳታ ስርጭቱ መስተጓጎሉን ያወጀው አስተዳደሩ ለእስራኤል የሚደረገውን ድጋፍ እንደማያቋርጥ ሲናገር፣ የእርዳታ ድርጅቱ በበኩሉ በስርጭቱ ዙሪያ የተቀየሩ ሁኔታዎች አለመኖራቸውን በመግለጽ ተቃውሟል። ለሴኔቱ በነገው ዕለት የሚቀርበው የውሳኔ ሀሳብ በሴናተር በርኒ ሳንደርስ በገለልተኛና በዴሞክራት አባላት እየተዘጋጀ ነው። ምንም እንኳ ሴኔቱ ሕጉን ያጸድቃል ተብሎ ባይጠበቅም፣ የጆ ባይደን አስተዳደርና የእስራኤል መንግስት ንጹሐንን ለመጠበቅ በሚደረገው ጥረት ላይ ማሻሻያዎችን እንዲያደርጉ ያስችላል ተብሎ እንደሚጠበቅ ሮይተርስ አስነብቧል። እንደ አል ዐይን መረጃ ከሆነ 2.3 ሚሊዮን ሕዝብ በሚገኝበት ጋዛ ከ1.9 ሚሊዮን የሚሻገሩት ከቀያቸው ተፈናቅለዋል። ከዚህ በተጨማሪም በአካባቢው የረሃብ አደጋ የተጋረጠ ሲሆን 13 ወራትን በፈጀው የእስራኤል ጥቃት ወደ 44 ሺህ የሚጠጉ ሰዎች መሞታቸውን የጋዛ ጤና ባለስልጣናት ተናግረዋል። ቢቢሲ በበኩሉ የአሜሪካ ሕግ ኮንግረስ የተቃውሞ ውሳኔዎችን በማሳለፍ ዋና ዋና የውስጥ የጦር መሳሪያ ሽያጮችን የማስቆም መብት ይሰጣል ብሏል። ምንም እንኳ እንደዚህ አይነት ውሳኔዎች በኮንግረስና ሴኔቱ ተቀባይነት የማግኘት እድል ጠባብ ቢሆንም፣ ከዚህ ቢያልፍም ከፕሬዝደንቱ ድምፁን በድምፅ የመሻር መብት የሚተርፉ ባይሆኑም፣ ሕጉ የውሳኔ ሀሳብ ሆኖ ከቀረ ሴኔቱ ድምፅ እንዲሰጥ ያስገድዳል ተብሏል። ወደ ቀጣዩ መረጃ ስንሻገር ባይደን በብራዚል እየተካሄደ በሚገኘው የቡድን 20 አባል ሀገራት ጉባኤ ላይ ዝቅተኛ የኑሮ ደረጃ ላላቸው ሀገራት የሚከፋፈል የ4 ቢሊዮን ዶላር ድጋፍ ለመስጠት ቃል መግባታቸው ተነግሯል። በብራዚል እየተካሄደ በሚገኘው የዘንድሮ የቡድን 20 አባል ሀገራት የመሪዎች ጉባኤ ላይ ከሌሎች የዓለም መሪዎች ጋር እየመከሩ የሚገኙት ተሰናባቹ ፕሬዝደንት ድህነት ቅነሳና ረሃብን ማስወገድ ላይ አባላቱ በቅርብ መስራት እንደሚጠበቅባቸውም አሳስበዋል። የዓለም ባንኩ ፕሬዝደንት አጃይ ባንጋ በአፍሪካና በሌሎችም አካባቢዎች ያሉ ድሃ ሀገራት ከዕዳ ጫና፣ ከአየር ንብረት ለውጥ አደጋዎች፣ ከግጭትና ከሌሎች ጫናዎች ጋር እየታገሉ ባሉበት ወቅት በ2021 ተሰብስቦ ከነበረው የ93 ቢሊዮን ዶላር የሚበልጥ ገንዘብ እንደሚያስፈልግ ተናግረዋል። እንደ አል ዐይን ዘገባ ከሆነ ፕሬዝደንቱ በዚህ ዓመት እስከ 120 ቢሊዮን ዶላር ማሰባሰብ እንደሚቻል ተናግረው ይህን ለማሳካት ግን ሀገራት የድጋፍ ቁርጠኝነታቸው ላይ ጥያቄ ሊኖር አይገባም ነው ያሉ። አዲሱ የአሜሪካው የድጋፍ ቃል ኪዳን በ2021 ከተደረገው ድጋፍ በ14.3% ብልጫ ያለው ነው። በተመሳሳይ በጥቅምት ወር በዓለም አቀፍ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ዓመታዊ ስብሰባዎች ላይ ስፔን የምታደርገውን ድጋፍ በ37% በማሳደግ 423 ሚሊዮን ዶላር፣ ዴንማርክ በበኩሏ 492 ሚሊዮን ዶላር ድጋፍ ለማድረግ ቃል ገብተዋል። 600 ሚሊዮን የሚጠጉ ሰዎችን ከረሃብ ለማውጣት ስትራቴጂክ ይነደፍበታል የተባለው የዘንድሮ የቡድን 20 አባል ሀገራት ዓመታዊ ጉባኤ ከትናንትና ጀምሮ በብራዚል አስተናጋጅነት እየተካሄደ ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ።